ጠዋት ተነስታ እግዚአብሔርን የምታመሰግን ሴት አትጨቃጨቅም ከባለቤቷ ጋር። ጠዋት ተነስቶ ተመስገን የሚል፣ ማታ ገብቶ እግዚአብሔር ይመስገን የሚል የሚጸልይ ወንድ ከሚስቱ ጋር አይጨቃጨቅም። ጭቅጭቅም የሆነው እግዚአብሔርን የማይፈራ የማያስተውል ሰው ነው። ቅዱስ ጳውሎስ በኤፌሶን 6:16 ላይ የተናገረውን የክፉዎችን ፍላጻ ሁሉ ልታጠፉ የምትችሉበትን የእምነትን ጋሻ አንሱ። እምነት ካለ ሰው በሕይወቱ ብዙ ነገር ማድረግ ይችላል። ቅዱስ ጳውሎስ በኤፌሶን ምዕራፍ 5 ከቁጥር 22 ላይ ሚስቶች ሆይ ለጌታ እንደምትታዘዙ ለባሎቻችሁ ተገዙ፣ ለጌታ እንደምትገዙ። ቅዱስ ዮሐንስ አፈወርቅ መገዛት ይሄ በባርነት እንዳልሆነ በፍቅር እንደሆነ ይናገራል። መገዛት ማለት ሚስቶች ለባሎቻችሁ ተገዙ ማለት ይሄ የእንትን የምድራዊ አይነት አገዛዝ አይደለም። በፍቅር ለባሎቻችሁ ተገዙ ነው። ባሎችን ደግሞ እግዚአብሔር የሰጣቸው አንድ ኃላፊነት አለ። ክርስቶስ ቤተክርስቲያንን በወደዳት መጠን ሚስቶቻችሁን ምን በሉ ምን በሉ። የእናንተ ጋር ሲደርስ ለምንድን ነው የማትናገሩት? ባሎች ሆይ ክርስቶስ ቤተክርስቲያንን በወደዳት መጠን ሚስቶቻችሁን ውደዱ። አንተ ከወደድካት እሷ አንተን ማክበር አይከብዳትም። ልክ አስቤዛ ከሰጣት ጠባብሳ መስጠት እንደማይከብዳት አንተን ከወደድካት ከዛ በኋላ እሷ አንተን መገዛት ለአንተ ማክበር አይከብዳትም። ባለቤትሽን ካከበርሽው ላንቺ መገዛት አንቺን መውደድ በጣም ትንሽ ነገር ነው። ስለዚህ ሰላም ያጣችሁ ሰዎች ምናልባት የሚገባችሁን አላደረጋችሁም ይሆናል። ባለቤትሽ የማያከብርሽ ምናልባት ስለማታከብሪው ሊሆን ይችላል። ሚስት የማታከብር አንተ ስለማታከብራት ሊሆን ይችላል። አንተ ራስህን ገምግምና ምናልባት እኔ ያጎደልኩባት ነገር ሊኖር ይችላል ብለህ አስብና የሚገባትን አድርግላት። ከዛ በኋላ የሚገባህን ታደርግላለች። እዚህ ምድር ላይ አንድ ህግ ነው ያለው። ትዘራለህ፣ ከዛ በኋላ ታጭዳለህ። ታከብራለህ፣ ከዛ ትከበራለህ። ትወዳለህ፣ ከዛ ትወደዳለህ። ትሰጣለህ፣ ከዛ ትቀበላለህ። ትዘራለህ፣ ከዛ በኋላ ታጭዳለህ። ሳትዘራ ምንም ማጨድ አትችልም። ሳትሰጥ ደግሞ ምንም መቀበል አትችልም። ሳታከብር መከበር አትችልም። ሳትወድ መወደድ አትችልም። የማይወድ ሰው አይወደድም። የማያከብር ሰው አይከበርም። ለሰው ትልቅ ቦታ የማይሰጥ ሰው ትልቅ ቦታ ሰው አይሰጠውም። ሰው የሚያከብረው ሰው ሰው ያከብረዋል። እውነት ነው፣ እውነት አይደለም? አየር ላይ ያለ ነገር ማውራ እንዳይመስላችሁ፣ መሬት ያለውን መጽሐፍ ቅዱስ የሚለውን ያከበረ ሰው ይከበራል አይከበርም? የወደደ ሰው ይወደዳል አይወደድም? የሰጠ ሰው ይቀበላል አይቀበልም? የዘራ ያጭዳል አያጭድም? የሰራ ያገኛል አያገኝም? በቃ ይሄንን ራስህን ጠይቅ። ከእግዚአብሔርም ጋር ሳትከራከር መጀመሪያ ይሄን አድርግ ያለው ወይ በል። ካላደረግክ አሁንም እንደው እየከበደህም ቢሆን እሱን አድርግ።